قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إرادة الإنسان بعمله الدنيا. إرادة الإنسان የሰው ልጅ መፈለጉ ይላል። بعمله በተግባሩ በስራው አዱንያ የቅርቢቷን ዓለም መፈለጉ ሁለተኛው አሽርኩ ፊ ንያት ወልመቃሲድ ከሚለው ውስጥ የሚካተት ነው። ወይም ደግሞ ማ ዩሰማ ቢሽርክ አልኸፊ ድብቁ ሽርክ ከሚለው ውስጥ የሚካተት ነው። ኢራደቱ ልኢንሳን የሰው ልጅ መፈለጉ ቢዓመሊሂ በተግባሩ በስራው አዱንያ የቅርቢቷን ዓለም መፈለጉ ነው ሚን አንዋዕ ሽርክ ከሽርክ አይነቶች ውስጥ የሚመደብ ነው። ፊ ንየቲ በንያ ወልቀስድ እንዲሁም በቀስድ በግብ በዓላማ ማለት ነው። قد حذر الله منه الله سبحانه وتعالى አስጠንቅቋል ከዚህ في كتابه በተከበረው ኪታቡ وحذر منه رسوله መልእክተኛውም አስጠንቅቋል في سنته በሐዲሳቸው ነቢይ عليه الصلاة والسلام አስጠንቅቋል ይላል። وهو እሱ أن يريد الإنسان የሰው ልጅ መፈለጉ ነው بالعمل በተግባሩ በስራው الذي يبتغى به وجه الله የአላህ سبحانه وتعالى ፊት የሚፈለግበትን ግልጽ ነው። የአላህ ፊት የሚፈለግበትን ነገር የሰው ልጅ መፈለጉ ነው። መጥመዓን ሚን መጣሚዕ ዱንያ ከዱንያ ክጃሎች ውስጥ አንዱን ክጃሎት ከዱንያ ክጃሎቶች ውስጥ የሆነን ክጃሎት መፈለጉ ነው። ሙገሳ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ የተለያዩ። ወሃዛ ሽርኩን ይህ ሽርክ ነው። ዩናፊ ከማል ተውሂድ የተውሂድ ምሉእነትን የሚጻረር ወዩሕቢጡ العمل ስራንም የሚያበላሽ ነው። قال الله تبارك وتعالى የተቀደሰው አላህ Subhanahu Wa Ta'ala ብሎ ይላል من كان يريد الحياة الدنيا وزينتها ዱንያን የሚፈልግ አለ። من كان يريد الحياة الدنيا የዚች የቅርቢቷን ዓለም ህይወት የሚፈልግ ወዚነታ እንዲሁም ጌጧን ውበቷን የፈለገ ንወፊ ኢለይሂም ወደ እነሱ እንሞላላቸዋለን ይላል። አዕማለሁም ስራቸውን ፊሃ በውስጧ አዕማለሁም ስራቸውን ፊሃ በውስጧ ወሁም እነሱ ፊሃ በሷ ውስጥ በዱንያ ሐያት ውስጥ ላ ይብኸሱን አይጎደሉም፣ አይጎልባቸውም። ምንም የፈለጉት ዱንያ ነው፣ ዱንያውን እንሰጣለን። ግን ፍላጎታቸው ዱንያ ነው፣ ዱንያ ሰጠናቸው። ግን ኡላኢከ እነርሱ አለዚነ ለይሰ ለሁም ፊል አኺራ ኢላ النار እነዚያ ናቸው በመጪው ዓለም በአኺራ ምንም የሌላቸው ኢላ النار ምን እንጂ እሳት እንጂ። ወሐቢጠ ማ ሰነዑ የተገበሩት የሰሩትም ተግባር ስራ ተበላሸ። ወባጢሉ ማ ካኑ ያዕመሉን ወባጢሉም ከንቱም ነው። ማ ካኑ ያዕመሉን ይሰሩት የነበረው ተግባራቸው ከንቱ ነው። ወማዕና الآيات አየተይኒ የሁለቱ አንቀጻቶች ጽንሰ ሐሳብ ትርጉም አልከሪመተይኒ ሁለቱ የተከበሩት የቁርአን አንቀጾች أن الله سبحانه ጥራት ይገባውና አላህ Subhanahu Wa Ta'ala ይኽብር ይናገራል። أن من قصد بعمله በተግባሩ ያሰበ ያለመ الحصول على مطامع الدنيا የዱንያን ክጃሎትን ላይ መድረስ ፈቀጥ ብቻ ከሆነ የዱንያን ፍላጎት ክጃሎት ጥቅሞች ብቻ ከሆነ فإن الله አላህ እኮ يوفر له ثواب عمله فإن الله አላህ يوفر ያሟላለታል له ለሱ ثواب عمله የስራውን ምንዳ في الدنيا በቅርቢቱ ዓለም بالصحة ምሳሌ ምን ይሰጠዋል? ጤናን ይሰጠዋል። በቃ ዱንያን አይደል የፈለገው። والسرور ደስተኝነትንም ይሰጠዋል። وبالمال بالمال በገንዘብ والأهل በቤተሰብ ዋውን ብታጠፏት ጥሩ ነው። بالصحة والسرور بالمال ነው መሆን ያለበት፣ وبالمال አይባልም። አቱት بالمال በገንዘብ والأهل በቤተሰብ والولد በልጆችም በእነዚህ ማለት ነው። وهذا ይህ ደግሞ مقيد بالمشيئة በፍላጎት ላይ ምን ያለ ነው? የተገደበ የተንተራሰ ነው። ፍላጎት ነው ይሰጣል። ፍላጎት አኺራም ከሆነ ይሰጣል። ግልጽ ነው። አዎ ከባድ ነው። የቅርቢቷን ህይወት ፈልጎ መጪውን ዓለም ዘላለማዊ የሆነውን ህይወት ምን ማለት ማጣት። ከማ ቃለ እንዳለው አላህ ፊ ቀውሊሂ ተዓላ አላህ ስብሓነሁ ወተዓላ ንግግር እንደገለጸልን እንደነገር ፊ ላየቲ ኡኽራ በሌላ አንቀጽ ላይ عጀልና ለሁ ለእሱ እናቻኩልለታለን ፊሃ በእሷ በቅርቢቷ ዓለም ማነሻ የፈለግነው ሊመን ኑሪድ ለፈለግነው ሰው ለፈለገም ደግሞ ላይሰጠውም ይችላል አይደል? ግን ለፈለግነው በቃ እቺኑ ዱንያ ያግኝ ብለን ለፈለግነው ደግሞ እንሰጠዋለን። ማነሻ የፈለግነውን እንሰጠዋለን። ወሃኡላኢ እነርሱ እነዚህ አይነት ሰዎች የቅርቢቷን ዓለም ብቻ ፈልጎ እያንዳንዱ እንቅስቃሴ ማስቀራቱንም ይሁን ሰውን መምከርም ይሁን የተለያየ ነው። ማሰገዱንም ኢማሙነቱን ሙአዚንነቱን የቅርቢቱን ዓለም ብቻ ፈልገው ከሆነ وهؤلاء ليس لهم في الآخرة إلا النار በአኺራ የላቸውም እሳት እንጂ። لأنهم لم يعملوا ምክንያቱም አልሰሩም ما يخلص منها ከሷ የሚያጸዳቸው የሚያወጣቸው وكان عملهم في الآخرة باطلة በመጪው ዓለም ያላቸው ስራቸው ከንቱ ነው። لا ثواب له ለሱም እንዳየለው لأنهم لم يريدوها ምክንያቱም አኺራን ምን አላሏትም አልፈለጓትም። قال قتادة ቀታዳ ብሎ ይላል يقول تعالى አላህ سبحانه وتعالى ብሎ ይላል من كانت الدنيا همه ዱንያ ጭንቀቱ የሆነ ወጢልበተሁ ፍላጎቱም የሆነ ወንየተሁ ዓላማው ሐሳቡ ግቡ የሆነ ጃዛሁ الله بحسناته في الدنيا ጃዛሁ الله አላህ ይመነዷል بحسناته በሰራው መልካም ስራ ተግባር في الدنيا በቅርቢቱ ዓለም ይመነዷል። ثم يفضي إلى الآخرة ከዛም ይሄዳል ሰውየው ይገሰግሳል إلى الآخرة ወደ መጪው ዓለም ይገሰግሳል ወደማይቀሩበት። وليس له حسنة يعطى ከዛ በኋላ በመጪው ዓለም የሚሰጠውም እንዳይኖረው ቢሃ በሷ ጀዛአን ምንዳ ተብሎ። ወአማ المؤمن ያማ አማኝ ፈዩጃዛ ይመነዳል ቢሐሰናቲሂ በሰራው መልካም ስራ في الدنيا በቅርቢቱ ዓለምም ይሰጠዋል። ወዩሳቡ ዐለይሃ ፊል አኺራ በአኺራም እንዳለ ሁለቱንም ሀገር ያገኛል ማለት ግልጽ ነው። ፈለኑሕይየነሁም ሐያተን ጠይባ መልካም የሆነ ህይወትን በዱንያ ይኖራል፣ በአኺራም ደግሞ ይሞናደላል ገና። እነዚህ ግን በዱንያ ብቻ ይሰጣቸዋል፣ የአኺራው የኋላ ሽታ ይሆናል። قال الشيخ محمد بن عبد الوهاب ሼክ መሐመድ ብን عبد الوهاب ብለው ይላሉ رحمه الله ذكر عن السلف ከሰለፎች ተወስቷል ተወግቷል። في معنى الآية የቁርአን አንቀጹን ትርጓሜ በተመለከተ أنواع ብዙ አይነቶች ናቸው ትርጓሜዎች ይህንን የቁርአን አንቀጽ በተመለከተ። ሚማ የፍዐሉሁ الناس اليوم ዛሬ ላይ ሰዎች የሚተገብሩት፣ ወላ ያዕሪፉነ ማዕናሁ ግን የሚተገብሩትን ተግባር ማዕናውንም አያውቁትም፣ ጽንሰ ሐሳቡንም አያውቁትም፣ የቁርአን አንቀጹንም አይረዱትም። ስራውንም የቁርአን አንቀጹንም ምንድን ነው ቆይ እኛን ይመለከታል የሚለውን ነገር የሚረዱት ነገር የለም። ሚን ዛሊከ ከዚህ ውስጥ አልዐመል الصالح መልካምን ስራ መስራት ነው። الذي يفعله كثير من الناس ዛሬ ላይ ሰዎች አብዛኛዎቹ የሚተገብሩት ابتغاء وجه الله የአላህን ፊት ፈልጎ፣ من صدقة ሰደቃ መስጠት፣ ወሰላቲን ስግደትን፣ ወሲለቲን ዝምድናን መቀጠል፣ ኢሕሳንን ኢለናሲ ወደ ሰው ልጆች መልካምን መዋል፣ ወተርኩ ዙልሚ በደልን መተው፣ ወነህወ ዛሊክ ይህንን የመሳሰሉትን ሚማ የፍዐሉሁ ልኢንሳን የሰው ልጆች የሚተገብሩት አው የትሩኩ ወይም ይተዉት ኻሊሰን ልላህ ለአላህ ስራቸውን ከማጥራት አንጻር፣ ላኪነሁ ነገር ግን ላ ዩሪዱ ሰዋበሁ ምንዳውን አይፈልጉም፣ ለአኺራ ከአኺራ ምንዳውን አይፈልጉም ይህንን ነገር በማድረጋቸው። ግልጽ ነው። እነዚህ ነገሮች ግን የአላህን ፊት የሚፈለግባቸው ተግባራቶች ናቸው አይደል? ግን እነሱ አኺራን አይፈልጉበትም። ኢነማ ዩሪዱ እነሆ እነሱ የሚፈልጉት አዩጃዚየሁ አላሁ አላህ ይመነዳው ዘንድ ነው የሚፈልገው፣ ቢሕፍድ ማሊህ ገንዘቡን ይጠብቅለት ዘንድ፣ በቃ ሰደቃ በመስጠቴ ገንዘብ ይጠበቅልኛል፣ ወተንሚየትይ ገንዘቤን ያሳድጋል ዘካ ተብሏል አይደል? ገንዘቡ ይበለጽግለት ዘንድ፣ አው ሕፍድ አህሊሂ ወይ የቤተሰቦቹ መጠበቅን፣ በቃ እኔ እንደዛ በማድረጌ ቤተሰቦቼን አላህ ይጠብቅልኛል ይላል። ወኢያሊሂ ቤተሰቡን ቅርብ ዘመዱን፣ አው ኢዳመት ኒዕማ ወይም የጸጋን መዘውተርን አለይ በሱ ላይ በቃ አላህን እንደው ከሰገድኩኝ አይ በቃ ምን ያደርግልኛል ይላል፣ ይጠብቀኛል፣ በቃ ዱንያን ያንበሻብሸኛል፣ በቃ ግልጽ ነው አለ። ይሄንን ፈልጎ ነው የሚሰራው። በቃ እሱ የአኺራ ምንዳ ምናምን የሚባል የለም። ወላ ሂመተ ለሁ ለሱ ጭንቀት የለውም። ፊ ጠለብል ጀና ጀነትን በመፈለግ፣ ወልሀረቢ ሚን ናሪ ከእሳት ምን ማለት ነው መሸሽ መዳንን የለውም ፍላጎት። ፈሃዛ ዩዕጣ ይህ እኮ ይሰጠዋል ሰዋበ ዐመሊሂ የስራው የተግባሩ ምንዳ ይሰጠዋል። ምንድነው የሚሰጠው? ምንድነው የሚሰጠው? هذا يعطى ثواب عمله في الدنيا ቤት በቅርቢቱ ዓለም ይሰጠዋል። وليس له في الآخرة نصيب በመጪው ዓለም ግን በአኺራ ግን ምንም ድርሻ የለውም። وهذا النوع ይህ እኮ አይነት ذكره ابن عباس ابن عباس በዚህ አይነት መልኩ አውስቷል። النوع الثاني ሁለተኛው አይነት وهو እሱ أكبر በጣም ከበድ ያለ من الأول ከመጀመሪያው وأخوف ደግሞ በጣም ያስፈራ በጣም ያስፈራ ነው፣ ከባድ ነው። وهو الذي ذكره مجاهد እሱ ደግሞ ሙጃሂድ ያወጋው ነው ያወሳው ነው። في الآية በአንቀጹ ዙሪያ ላይ أنها أنزلت فيه በሱ ላይ ወርዳለች። ማን ላይ? ማን ላይ? وهو أن يعمل أعمالا صالحة መልካምን ስራ ይሰራል صالحة ونيته የእሱ ንያ ጥሩን ስራ ሲሰራ ይህ እንኳን ከላይ እንኳን ገንዘቡ እንዲያበለጽግለት እንዲጠብቀው የዱንያ ጥቅም ነው የፈለገው፣ ለሌላ ሰው ሳይሆን የራሱ ነው ማለት ነው። ዱንያ ዱንያ በቃ እንደው ጤና እንዲሰጠኝ ነው የምሰግደው ምናምን ነገር ነው። ይሄ ግን ምን ነው የፈለገው? ሪያ እናቲ የሰውን እይታ ላ ጠለበ ተዋብ ለአኺራ የአኺራ ምንዳ አይፈልግም። ይሄ ደግሞ ከባድ ነው ከዛኛው። النوع الثالث የሶስተኛው ደግሞ ጫን እያለ ነው የሚመጣው። أن يعمل أعمالا ስራን ይሰራል صالحا ጥሩ የሆነ ويقصد بها مالا ምን ፈልጎ ነው? ገንዘብ ፈልጎ ነው። مثل أن يحج ሐጅን ማድረግን ይመስል لمال يأخذه ለሱ የሚወስደው ወይም የሚያገኘው ገንዘብ ከመኖር አንፃር፣ أو ወይ لا لله ለአላህ ብሎ አይደለም፣ ገንዘብ ይሰጣል ወይም ያገኛል ስለተባለ፣ أو يهاجر لدنيا ወይም ለዱንያ ብሎ ይሰደዳል፣ يصيبها ምን ይላል ሊያገኛል፣ أو امرأة ወይ ለሴት ብሎ يتزوجها ምን ሊላት ሊያገባት በቃ ያገኘዋል። ንያው እሱ ስለሆነ ሰው ግልጽ ነው አለ ለአላህ Subhanahu Wa Ta'ala መንገድ ብሎ ስደትን ይነሳል፣ ውር ውር ይላል። እሱ ለዱንያ ጥቅም ወይም ለሴት ወይ ደግሞ ለዱንያ ብሎ እግሩን ያነሳል። أو يجاهد ወይም ትግል ያደርጋል لأجل መግነም የምርኮን ገንዘብ ለማግኘት ብሎ። فقد ذكر هذا النوع ይህ አይነቱ አይነት ተወስቷል። أيضا في تفسير الآية አንቀጹን ትርጓሜ በተመለከተ። وكما يتعلم الرجل አንድ ሰው ይማራል لأجل مدارسة أهله أو مكسبهم لأجل مدارسة أهله ልጆቹ ይማሩ ዘንድ፣ أو مكسبهم ወይም ለነሱ ይከስብ ዘንድ፣ أو رئاستهم ወይም ምናቸውን ፈልጎ ምን ይሰጣሉ? ሪያሳ ማለት መሪነት ስልጣን ይሰጣሉ ብሎ ማለት። እሺ أو يتعلم ወይም يتعلم القرآن ቁርአንን ይማራል፣ أو يواظب ወይ ይቀጥላል على الصلاة በሰላት ላይ ይቀጥላል፣ لأجل وظيفة المسجد በመስጂዱ ውስጥ ተቀጣሪ ወዚፋ ማለት የስራ ድርሻ እንዲያገኝ በቃ እዛው ኮሌ ሲያይ ይሄ እንደ መስጂድ እርግብ ነው ብለው ምን ይሰጥ ኢማምነት ወይ ዘበኝነት ወይ የመሳሰለ ነገር ይሰጠኛል ብለው። ከማ ሁወ ዋቂዑን ይህ እንደተከሰተ ሁላ ማለት ነው። ዋቂዑን ከሲራን አብዛኛው ጊዜ ይህ እንደሚከሰተው ማለት ነው። ሰዎች የዱንያን ነገር ፈልገው እንዲያደርጋሉ። النوع الرابع አራተኛው ተግባር አያዕመለ ቢጣዓቲላህ አላህን Subhanahu Wa Ta'ala መታዘዝን ይተገብራሉ። ሙኽሊሰን ፊ ذلك ለዚህ ጥርት አድርገው ነው። ሊላህ ለአላህ ወህደሁ ለሱ ብቻ፣ ላ ሸሪከ ለው ለሱ ምንም አጋር ሳያደርጉ፣ ላኪነሁ ነገር ግን አላ አመሊ ይህንን ስራቸውን ጥርት አድርገው ኢኽላስ ያለው የሚሰሩት አላ አመሊ ዩከፊሩ በሚያከፍረው ተግባር ላይ ሆኖ ነው የሚሰራው። ከጭቃው ሲያወጣ ነው ስራውን የሚሰራው፣ ንያውን አስተካክሎ የሚሰራው። ግልጽ ነው። ከዛ አልወጣም። ኩፍር ላይ ሆኖ ነው የሚሰራው። ኩፍር يخرج عن الإسلام ከእስልምና የሚያስወጣ مثل اليهود የሁዶችን ይመስል። አሁን የሁዶች ስራቸውን ጥርት አድርገው የሚሰሩበት አጋጣሚ አለ። ከአላህ እናገኛለን እያለቀሱ። ነሳራዎች ውስጥ አላየም እንዴ? ደግሞ በዛ ላይ እነሱ የሚሰራው ቸርቻቸው ምን ላይ ነው? ብዙ ጊዜ ጋራ ላይ እኮ ነው። ለምን እንደሆነ ታውቃላችሁ? አጅራችን እንዲጨምርና ወንጀላችን እንዲረግፍ ብሎ ነው አይደል? ኢባዳ ሲፈጽሙ ያለቅሳሉ አይደል? ስራቸውን ጥርት አድርገው ነው የሚሰሩት፣ ግን ኩፍር ላይ ሆኖ ነው አይደል? مثل اليهود والنصارى إذا عبدوا الله አላህን ከተገዙ أو تصدقوا ወይም ሰደቃን ቢሰጡ أو صاموا ወይም ቢጾሙ ابتغاء وجه الله የአላህን ፊት ፍለጋ والدار الآخرة መጪውን ዓለም አኺራን ፈልገው ምንም ትርጉም የለውም። ومثل የዚህ አምሳያ كثير አብዛኞቹ አሉ من هذه الأمة ከዚህ ኡማም ከሙስሊሙ الذين እነዚያ ናቸው فيهم كفر እነሱ ውስጥ ክህደት አለባቸው أو شرك ወይ ሽርክ አለ። በቃ ለተለያዩ ሳሌሆች መዋደቅ يخرجهم من الإسلام ከእስልምና ያወጣቸዋል። بالكلية ቀጥታ ማለት በተለይ ሱፊዮች እንደ እያለቀሱ እኮ ነው ስራቸውን አጥርተው ለተለያየ የሚሉት ማለት ነው። ኢዛ አጣኡ አላህ ሙሉ ለሙሉ የሚያስወጡ አለ። በቃ ሙሉ ለሙሉ ኢዛ አጣኡ አላህ አላህን የታዘዙ ጊዜ ጣዓተን ኻሊሰተን ጥርት ያለ አላህን መታዘዝን ቢታዘዙ يريدون بها ثواب الله የአላህን ምንዳ ሽተው ፈልገው في الدار الآخرة በመጪው ዓለም ይተገብራሉ፣ ይሰራሉ። لكنهم ነገር ግን على أعمال በተግባር ላይ ሆኖ ነው يخرجهم من الإسلام ከእስልምና በሚያስወጣቸው፣ وتمنع ትከለክላለች قبول أعمالهم ስራቸው ምን ማለት ተቀባይነት መኖሩን ምን ይላል ይከለክላል። فهذا النوع ይህ አይነቱ እንግዲህ أيضا በድጋሚ قد ذكر في هذه الآية በዚህ አንቀጽ ውስጥ ተወስቷል። عن أنس بن مالك وغيره وكان السلف يخافون منها ሰለፎችም ይህንን ይፈሩ ነበረ። ሰው ልጅ እንግዲህ ኢኽላስ አድርጎ ሲያበቃ እሱ ዘንድ ካለው ኩፍርና ሽርክ አማካይነት ምንም ግልጽ ተቀባይነት ሳያገኝ ይህንንም ይፈሩ ነበር። والآيتان ሁለቱ አንቀጾች ተተናወላኒ ትርጉምን ይይዛሉ። هذه الأنواع الأربعة አሁን የጠቀስነውን አራቱ ነው። لأن ምክንያቱም لفظهما የሁለቱ ቃል عام ሁሉንም ያጠቃልል ነው አሁን የጠቀስነው። فالأمر خطير ጉዳዩ ከባድ፣ فالأمر ጉዳዩ خطير ከባድ፣ يوجب على المسلم በሙስሊም ላይ ግድ ይላል الحذر መጠንቀቅ من أن يطلب بعمل الآخرة طمع الدنيا በአኺራ ተግባር ዱንያን መከጀልን መፈለግን ሊጠነቀቅ ይገባል። وقد جاء في صحيح البخاري በصحيح البخاري ላይ በእርግጥ መጥቷል أن من كان قصده الدنيا ዓላማው ግቡ ዱንያ የሆነ يجري وراءها يجري የሚንሿለል የሚጓዝ وراءها ከሷ ኋላ ለዱንያ ካለው ዓላማ ኋላ ኋላ የሚል بكل همه በሁሉም ጭንቀቱ أنه يصير عبدا لها እሱ እኮ ለእሷ ባሪያ ይሆናል። በቃ በመጪው ዓለም የሚያገኘው ነገር የለው፣ ለእሷ ደግሞ ባሪያ ይባላል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم تعيس عبد الدينار تعيس عبد الدرهم تعيس عبد الخميسة تعيس عبد الخميسة تعيس عبد الخميلة إن عطي رضيه وإن لم يعط سخطه تعيس وانتكس وإذا شيك فلا انتقش. አቢ ሁረይራ በሚያስተላልፈው ምን ይላል? ነቢዩ ምን አሉ? تعيس عبد الدينار የዲናር ባሪያ ጠፋ። የገንዘብ መገበያያ ምንድን ነው? የገንዘብ አይነት ነው አይደል? መገበያያ የምንገበያይበት ማለት ነው ዲናር የሚባለው። تعيس عبد الدرهم የድርሃምን ባሪያ ጠፋ አሉ። تعيس ጠፋ عبد الخميصة የኸሚሳ ባሪያም ጠፋ። ኸሚሳም የልብስ አይነት። تعيس ጠፋ عبد الخميلة የኸሚላም ባሪያ ጠፋ። ይሄን የምን አይነት ነው? የልብስ አይነት ነው። إن أعطي ሲሰጠው رضي ይወዳል። በቃ وإن لم يعط ዱንያ ካልተሰጠው سخط ይላል ይቆጣል። وانتكس انتكس ማለት ወድቆ የሆነ አንገቱ ሲዞር ነው። በአፍጢሙ ተደፋ ወይም ደግሞ ተደፍቶ ምኑ ሲዞር አንገቱ ሲዞር። وإذا شيك ይሄ ሁለት ነገር ነው ይላሉ እዚህ ጋር ያለው وإذا شيك فلا انتقش የሚለው አንደኛው ኸበር ነው። ግልጽ ነው። ኸበር ነው። ኸበር ማለት ማውጣት አይችልም ነው አረ ያለው ነው። ሁለተኛው ደግሞ እርግማን እርግማን والخبر أريد به إنشاء ይላል። ኸበር ነው እዚህ ጋር ግን የተፈለገበት ኢንሻ ነው። ኢንሻ ውስጥ ይገባል እርግማን፣ ዱዓ የመሳሰሉት። ማውጣትን አይቻልና ማለት ነው። ማውጣትን አይቻልና እሾህ ሲወጋው ማውጣትን አይቻልና ሙሲባ ሲደርስበት በቃ ከዛ መውጣትን አይቻልና የሚል እርግማን ነው ያለው። ገብቷችኋል ሴቶች? እሾህ ሲወጋው ማውጣትን አይቻል እንዴ? እሾህ እንኳን ወቅቶ ሰውዬው ማውጣት ካልቻለ እንግዲህ ትልቅ ሙሲባ ነው። በቃ ይነጫነጫል ማለት ያለቅሳል። ገና ሾኮ ወቅተው ከሚያለቅስ ከሚነጫነጭ ንቅል አድርገዋታል። ግን ይሄ ሰውዬ በቃ ማልቀስ እንጂ ከሙሲባ መውጣት አይደለም ፈልገው፣ ዝም ብሎ ጀንበር ይጠልቅበታል ሲነጫነጭ። ወማዕና ጽንሰ ሐሳቡ ትርጉሙ ተዒሰ ጠፋ፣ ሉገተን ሰቀጠ ወደቀ ማለት። ወልሙራድ ሁና እዚህ ላይ የተፈለገው ሀለከ ጠፋ ማለት። ወሰማሁ ዐብደን ሊሃዚህ ልአሽያ ነቢዩ ዓለይሂ ሰላቱ ወሰላም ለእነዚህ ነገሮች ባሪያ አድርገውታል። ባሪያ ብለው ሰይመውታል። በጣም ከመውደዱ የተነሳ ዱንያ ነው። እኛ የእኛ ስያሜ ምን እንደሚሆን እኔ እንጃ። የአላህ ባሪያ ነን ወይስ የዱንያ? ሁላችንም እንየው። ሊከውኒሃ ስለመሆኗ هي المقصودة بعملي በስራው ዓላማው ግቡ እሷ ነች። فكل من توجه بقصده በዓላማው የዘሩ ሁላ لغير الله ከአላህ ውጭ ያለ فقد جعله شريكا له ለአላህ አጋር አድርጎታል። في عبوديته በባርነቱ كما هو حال الأكثر ዛሬ ላይ አብዛኛው ሰዎች ጸባይ እንደሆነው ማለት። وقد دعا رسول صلى الله عليه وسلم እርግጥ የአላህ መልእክተኛ ዱዓ አድርገውበታል። في هذا الحديث على من جعل الدنيا قصده ዱንያን ዓላማ ያደረገ وهمه ጭንቀቱ ቢተዓሰቲ ጠፋ አሉ ወልንቲካሰቲ እንዲሁም በአክቲሙ ተደፍቶ ዞረ ጭንቅላቱ ወኢሳበቱሁ ቢልዐጅዝ እንዲሁም ዱዓ አደረጉበት ምን በመሳን ሙሲባ ሲደርስበት በቃ እንዲሳ ነው በቃ ምንም ከዛ ነገር መውጣት ነው። አን እንቲቃሽ ሸውኪ እሾክን ከማውጣት من جسده ካካሉ ወላ ቡደ የማይቀር ነው አየጂደ አተራ ሀዲህ ዳዕዋት ይህንን የመሰለ የነቢዩ ዱዓን ፋና ሰውየው ማግኘቱም አይቀር ነው ዱንያን ለሚወድ ሰው ማለት ነው። ኩሉ መን ኢተሰፈ የተገለጸ ሁላ ቢሀዲህ ሲፋ በዚህ ገጽታ ለዱንያ ብቻ ውዴታ ያለው ሰው ይህንን አያገኝም። ወላሂ ዱንያ ያላቸው ሰዎች ራሃ ላይ ያሉ ይመስለናል። ላ ወላሂ ራሃ ላይ አይደሉም። ሁሌ ጭንቀት ነው። የእሷ ባሪያ የሆኑት ማለት መን ኢተሰበ ቢሀዲህ ሲፋ አዘሚማ የተወገዘች የተነቀፈች ነው። ፈየቃ ይወድቃል ፊማ የضሩ በሚጎዳው ፊ ዱንያሁ በቅርቢቱ ዓለም አኺረቱ አኺራው። قال شيخ الإسلام ابن تيمية شيخ الإسلام ابن تيمية ብለው ይላሉ። فسماه النبي صلى الله عليه وسلم عبد الدرهم وعبد الدينار ነቢዩ የድርሃምና የዲናር ባሪያ አድርገውታል። وعبد القطيفة وعبد الخميسة የቀጢፋም የኸሚሳም ባሪያ አድርገውታል። وذكر ما فيه በዛ ውስጥ አውስቷል። ዱዓ ጠቀሱ ወኸበር እንዲሁም ኸበር አለ። وهو እሱ قوله تعس وانتكس ጠፋ በአፍጢሙ ተደፋ ዞረ። وإذا شيك فلانتكش ሲል وهذا حال ይህ ሁኔታ ነው። من إذا أصابته شر ሸር ሲያጋጥመው لم يخرج منه ከሱ ያወጣ ولم يفلح ነፃ መሆን አይችልም። لكونه تعس ምክንያቱም ስለጠፋ ነው። وانتكس አዎ እዛው በአፍጢሙ ተደፍቶ ነው ስለዞረ። فلا نال المطلوب የሚፈልገውን አላገኘም። ولا خلص من المكروه ከመጥፎም ነገር ምን አላለም ነፃ መሆን አልቻለም። እዛው ጠፋ። ሁለተኛ ደግሞ ከዛ መውጣትም አልቻለም። وهذه حال من من عبد المال ገንዘብን የተገዛ ሰው ትሩፋት ይሄ ነው። وقد وصف ذلك ይህንን ወስፎታል አላህ بأنه إذا أعطي رضي ነቢዩ ራሳቸው ይህንን ወስፎታል ገልጸውታል። ሲሰጠው ይወዳል ዱንያን ሲያገኝ። ወኢዛ ሙኒያ ሰኺጠ ዱንያን ካላገኘ ደግሞ ምን ይላል? ይቆጣል። በቃ ደም ስሩ በቃ ከገንዘብ ጋር የተያያዘ ነው ከጥቅም ጋር። ከማ ቃለ ተዓላ ومنهم من يلمزك في الصدقات فإن أعطوا منها رضوا وإن لم يعطوا منها إذا هم يسخطون. ومنهم كالنسوس من يلمزك الصدقات በሰደቃ ዙሪያ ላይ ምን የሚሉ አሉ? የሚዘልፉ አሉ። ለምዝ ማሽሟጠጥ፣ መዝለፍ ማለት فإن أعطوا ሲሰጣቸው ዱንያን ሲያገኙ ሚና ከሷ በቃ አይ እንኩ በቃ እናንተም ሰደቃ ይገባችኋል ተብለው ቢሰጡ ረዱ ምን ይላሉ? ይወዳሉ። ምንም አንተን አይዘልፉም፣ ያደንቋል፣ ይወዷል። ወኢን ለም ዩዕጠው ካልተሰጣቸው ሚና ከሷ ኢዛ ሁም የስኸጡን በዚህ ጊዜ ይቆጣሉ፣ ማሽሟጠጥና መዝለፍ ውስጥም ይዘፈቃሉ። ፈሪዳሁም ሊገይሪላህ የእነሱ መውደድ እኮ ከአላህ ውጪ ባለ ነው። ወሰኸጡሁም ሊገይሪላህ መቆጣታቸውን ከአላህ ውጪ ላለ ነገር ነው፣ ለፍላጎታቸው። ወሀከዛ ሓሉ መን ካነ ሙተዓሊቀን ቢሪአሳ እንዲሁ ነው ሁኔታው፣ ጸባዩ እንዲሁ ነው። በዱንያ የተንጠለጠለ ሰው አው ቢሱረቲን ወይ በአንድ ነገር ገጽታ ወነህዊ ዛሊክ ይህንን የመሳሰሉ ሚን አህዋኢ ነፍሲሂ የነፍሱን ስሜት ኢን ሐሰለ ለሁ ረዲየ ከተገኘለት ይወዳል እሰየው፣ ወኢን ለም የሕሱል ለሁ ለሱ ካልተገኘለት ደግሞ ሰኺጣ ይቆጣል ዱንያ። ፈሃዛ አብዱን የባሪያ ነው ማ የህዋሁ ለሚፈልገው ፍላጎት ባሪያ ነው ይህ ሰው። ወሁወ ረቂቁ ለሁ እሱ ለዛ ነገር ምንድን ነው? ረቂቅ ነው። ረቂቅ ማለት ባሪያ ማለት ነው። ረቂቅ ነው። ኢድ ሪቁ ባርነት ወልዑቡድያ ተገዢነት በሉት ዑቡድያ ተገዢነት ፊል ሐቂቃ በእውነቱ ስናየው ሁወ ሪቁል ቀልብ የቀልብ ምንድን ነው? ባርነት። ባርነት ማለት የቀልብ ባርነት። ቀልባችሁ ለማን ነው ባሪያ የምታረጉት? ለማን ነው ቀልባችንን ባሪያ የምናደርገው? አላህ ለአላህ የምናደርግ አላህ ያድርገን፣ አላህ ይወፍቀን። ስለዚህ ትክክለኛ ባርነት ተገዥነት ማለት የቀልብ ባርነት ነው። ወዑቡድየቲ የቀልብ ተገዥነት ነው። ቀልባችንን ለማን እንደምናስገዛ ሁላችንም ልብ ማለት አለብን። ፈመስተረቀ القلب ቀልቡን ባሪያ ያደረገ ወስተዕበደሁ አምላኪ ያደረገ ለአላህ ያው ለአላህ ባሪያ ሆነ፣ ለሌላም ያደረገ ያው ለሌላው ባሪያ ሆነ። ፈሁወ ዐብዱሁ ለዛ ላፈቀረው ለወደደው ነገር ባሪያ ላደረገው ነገር ፈሁወ ዐብዱሁ ምንድነው እሱ ባሪያ ነው። ለገንዘብ ባሪያ ያደረገ የገንዘብ ባሪያ ይባላል። ለአላህ ያደረገ የአላህ ባሪያ ይባላል። ኢላ አን ቃለ እንዲህ እስከሚለው ንግግሩ ቀጥሏል። ወሀከዛ እንዲሁ ነው አይደን በድጋሜ ጣሊቡል ማሊ ገንዘብን ፈላጊ ፈኢነ ዛሊከ ይህ እኮ የስተዕቢዱሁ ባሪያ ያደርጓል። ወየስተሪቁሁ የስተዕቢዱሁ ማለት ተገዢ ያደርጓል። ወየስተሪቁሁ ባሪያ ያደርጓል። ወሀዚሂ ልኡሙር ነውዓኒ እነዚህ በሁለት መልኩ እናያቸዋለን። እኚህን ልብ ብላችሁ ተከታተሉ። ሚና ከሷ ውስጥ ማ የሕታጁ ልዓብድ አንድ ባሪያ የሚፈልገው ነገር ሊሆን ይችላል። ኢለይህ ወደሱ ከማ የሕታጅ ኢላ ጠዓሚሂ ምግብን መፈለግ፣ ወሸራቢሂ መጠጥ፣ ወመስከኒሂ የሚኖርበት፣ ወመንከሂ የሚያገባት ሚስት ትሆናለች። ወነህዊ ዛሊክ ይህ ሁሉ አስፈላጊ ናቸው አይደል? አዎ ይህ ሁሉ አስፈላጊ ናቸው፣ መሰረታዊ ነገሮች ናቸው። ፈሃዛ የጥሉቡሁ ይህ እኮ ይፈልገዋል ሚነላህ ከአላህ ወየርገቡ ኢለይህ ወደሱም ይሻል ፊ በዛ ውስጥ የሰው ልጅ ፈየኩኑ ልማሉ ዐንደሁ የስተዕሚሉሁ ፈየኩኑ ይሆናል አልማሉ ገንዘብ ዐንደሁ እሱ ዘንድ የስተዕሚሉ ፊ ሀጀቲ ለሀጃ ይጠቃቀምበታል። በቃ ለቅርቢቱ አለ ቢመንዚለቲ ሂማሪ እነዚህ ነገሮች ሁላ የሚጠቀማቸው እንደምንድን ነው? እንደ አህያ ነው ማለት ነው። እንደ አህያ ምግብም መጠጥም መስከንም መንከሂም እኚህም ነገሮች እነዚህን ልክ እንደ አህያ ነው የሚጠቀሙ። ሂማሪ አለዚ የርከቡ የሚሳፈረው ማለት ነው። ምሳሌውን ነው የሚሰጣቸው። የዚህ ሰው አጠቃቀም ልክ እንደ አህያ ነው ስፍራው። አለዚ የርከቡ የሚሳፈረው ወቢሳጢህ አለዚ የጅሊሱ ዐለይህ እንዲሁም ወቢሳጢህ ልክ እንደ ምንጣፍ ነው።
الذي يجلس عليه በሱ ላይ እንደሚቀመጥበት ማለት ነው። አህያ የምትገለገልበት ቢኖር ወይም ደግሞ ምንጣፍ ቢኖር የምትቀመጥበት እንደዛ ማለት ነው። በቃ ለሀጃር ላይ የተጠቀምክ ያለው አህያውን ትፈልገዋለህ፣ አህያን ትፈልገዋለህ። አህያው ምን ያደርገዋል ሰው የፈለገው ለምንድን ነው? ለመስተፋፈር ብቻና ብቻ። ያንንም ምንጣፉ ምንም አታደርገውም። ግልጽ ነው። አጣጥመህ የምትበላው የምትውጠው ነገር አይደለም። ለሀጃ ግን ፈልገዋል። ዱንያን እንደዛ በል ቢመንዚለቲል ከኒፍ الذي يقضي فيه حاجته። ከኒፍ ነው ያላችሁ በል እንዲያውም ቢመንዚለቲል ከኒፍ ልክ እንደ ከኒፍ ነው። ከኒፍ ወላሁ ተዓላ አዕለም ሽንት ቤት ማለት በኋላ ላይ እናያለን። ልክ ሐማማ ነው። ግልጽ ነው። ሀጃውን እንደሚፈጽምበት ሽንት ቤት ነው አለ። ሱብሃንአላህ ዱንያን እንዴት እንደመሰላት ተመልከቱ። እንደ አህያ አላት። ሁለተኛ ወይ እንደ ምንጣፍ አለው ወይም ደግሞ እንደ ሽንት ቤት አለ። በል ቢመንዚለቲል ከኒፍ አለዚ የቅዲ ፊህ ሀጀተው በውስጡ ምን የሚፈጽምበት ሀጃውን እንደሚፈጽምበት። ሽንት ቤት ውስጥ እንዴት ነው ማደር የሚፈልጋል? መዝናናት ብዙ ሰዓት እንደው ሰውየው አቅል ከሌለው በስተቀር ማለት በቃ እንደዛ ነው። በቃ ዱንያን መያዝ ለሀጃ ይጠቃቀምባታል። خلاص ከዚህ ውጪ ምን የላትም ሀምገር የለውም ስለ ዱንያ። ገብታችኋል? ሱብሃንአላህ ደስ ሲል ያ አላህ እንደዚህ ያድርገን። ዱንያ በቃ ምንም ሳንጨናነቅ የምንኖር ሚን ገይሪ አን የስተዕቢደሁ في حاجتي من غير أن يستعبده ለሱ ምን አለ አምላክ አይሆንም። من غير أن يستعبده ምን ሳይሆን ለሱ አምላኪ ሳይሆን ዱንያን አምላኪ አይደለም፣ ተገዢ አይደለም። فيكون هلوءا فيكون ከመሆኑ غير ምትሏን እዚህ አጥፍ ታደርጋላችሁ። እሺ فيكون ሆኖ هلوءا هلوء ማለት ምን ማለት ነው? ለዱንያ ጓጊ የሚጓጓ ኢዛ መሰው الشر መጥፎ ነገር ሲነካው ደግሞ ጀዙዓን ሰብር ያጣ የተሳነው ሰው ከመሆን የራቀ ሆኖ ወኢዛ መሰው الخير ጥሩ ነገር ደግሞ ሲነካው መኑዓን ከልካይ ሳይሆን ማለት እኚህ ሁላ የሙእሚኖች ሲፋ ናቸው እንዴ? አይደለም አይደል? ሙእሚኖች እኮ ለዱንያ ጉጉት የላቸውም። እነዚህ ግን ሀሉእ ናቸው። ሀሉእ ማለት የዱንያ ጉጉት ያደረባቸው መጥፎ ሲነጋቸው ደግሞ እነሱ ምንድን ናቸው? ሰብር ያጣሉ። ሙእሚኖች ግን ሰብር አያጡ። ወኢዛ መሰው الخير መንኡአ ማለት ጥሩ ነገር ሲያጋጥማቸው ሙእሚኖች ለሌላውም ይሰጣሉ፣ ምጽዋት ያደርጋሉ። እነዚህ ግን ከልካይ ንፉጎች ናቸው። ንፉግ ማለት ነው መኑአ። ይሄን ሳይሆን ዱንያን የተጠቀመ ሰው ጥሩ፣ ይሄ ምርጥ ማሻአላህ ትልቅ አድናቆት ሊቸረው የሚገባ ሰው ነው። ወሚና ከሶስት ደግሞ ማላ يحتاج ያስፈልጋል አልአብዱ አንድ ባሪያ ላይ ወደሱ هذه لا ينبغي አይገባም አይ يعلق ቀልበው ቀልቡንም ማንጠልጠል አያስፈልገውም ቢሃ በሷ ትርፍ በቃ የማትኖርበትን መገንባት የማትኖርበትን ግልጽ ነው አይደል? በቃ ልዩ የሆነ ነገር ወይም ደግሞ ምንም ጫማ ጫማ ነው አይደል? ይመር ምንም አይደለም። ግን አንተ 2000 ብር ሰው እዚህ አንተ ወይም ደግሞ የ3000 ብር ጫማ ማድረግ ግልጽ ነው። ይህ ማላ ሐጀተ ለሁ እንደዚህ ዝም ብሎ ድካ የደረሰ መንቀላጠጥም መተው መቻል አለብን። ፈኢዛ ተዓለቀ ቀልበሁ ቀልቡን ካንጠለጠለ ቢሃ በሷ ሳረ ሙስተዕቢደን ለሃ ለሷ ባሪያ ሆኗል። ወሩበማ ሳረ ሙዕተሚደን አላ ገይሪላህ አንዳንዴ እንደውም ከበዛም ምን ይሆናል ከአላህ ውጪ ባለ ነገር ላይ ምን ያለ የተደገፈ ይሆናል። ፈላ የብቃ ማዐሁ ሐቂቀተ ልዒባዳ እውነተኛ አምልኮ የሚባል ነገር እሱ ጋር አይቀርም ሊላህ ላላ ወላ ሐቂቀተ ተወኩል እውነተኛ መመካት የሚባለውም እሱ ዘንድ አይኖርም። በል እንዲያውም ፊህ በሱ ውስጥ شعبة من العبادة لغير الله ከአላህ ውጭ ላሉ አካላቶች የመገዛት ሹዕባ ክፍል ቅንጭብ አለበት ማለት ነው። ሰውየው ክፍል ውስጥ ገብቷል። وشعبة من التوكل على غير الله ከአላህ ውጪም ባለ ነገር መመካት ክፍልም ወይም ቅንጭብ ገብቶበታል። وهذا ይህ እኮ من أحق الناس بقوله የሚገባው ነው የነቢዩ عليه الصلاة والسلام ንግግር تعس عبد الدينار تعس عبد الدرهم تعس عبد القطيفة تعس عبد الخميسة ያሉት ላይ ይገባል። አዎ ዝም ብሎ ቀልጠጥ ብሎ ከሃጃው በላይ ዱንያን መፈለግ። وهذا ይህ እኮ هو عبد هذه الأمور የእነዚህ ነገራቶች ባሪያ ነው። فلو طلبها من الله ከአላህ ቢፈልግ فإن الله አላህ እኮ إذا أعطاه የሰጠው ጊዜ إياها እሷን رضي ይወዳል። وإذا منعه የከለከለው ጊዜ إياها እሷን سخط ይቆጣል። በቃ ካገኘ በቃ እንደዚህ አይነት ነገሮች የቅንጦት ነገሮች ካላገኘ ሰላም አይሰጠዋል። وإنما عبد الله وإنما عبد الله እነሆ የአላህ ባሪያ من يرضيه من يرضيه ما يرضي الله አላህን የሚያስወድደው ነገር የሚያስወድደው ነው። ويسخطه ما يسخط الله አላህን የሚያስቆጣው ነገር የሚያስቆጣው ነው። ويحب ما أحبه الله ورسوله አላህና መልእክተኛ የወደዱትን ይወዳል። ويبغض ما أبغضه الله ورسوله አላህና መልእክተኛውን የሚያስቆጣቸው ነገር የሚጠሉትን ነገር ይጠላል። ويوالي أولياء الله የአላህን ወዳጆችን ይወዳጃል። ويعادي أعداء الله የአላህ ጠላቶችን ጠላት አድርጎ ይይዛል። وهذا هو الذي استكمل الإيمان ሙሉ ኢማን ማለት ይሄ እያንዳንዱ ሐረካ እንቅስቃሴ ነው። ና ዝም ብሎ የአላህ ውዴታን በማያስገኝ ነገር ላይ ዘባትሎ አይሆንም። ግልጽ ነው። አይባዝንም ዝም ብሎ ቁልቱ ብያልኩኝ ነው። ወሚን አቢዲል ማል ዛሬ ላይ የገንዘብ ባሪያዎች አሉ። አልየው الذين يقدمون على المعاملات የተለያዩ የስራ ዘርፎች ላይ የሚጓዙ የሚገሰግሱ المحرمة ምን የሆኑ ሐራም የሆኑ ስራዎች ላይ والمكاسب الخبيثة መጥፎ የሆኑ ከስቦች ስራዎች ላይ بدافع حب المادة بدافع ባነሳሽነት ግልጽ ነው አለ ፑሽ ስላደረጋቸው ማለት ፑሽ ሲያደርጋቸው بدافع حب المادة ቁሳዊ ነገር ምን በማድረግ በመውደድ كالذين يتعاملون بالربا ሪባ በሪባ የሚስራሩ ሰዎች አሉ። ሪባ የሚበሉ مع البنوك ከምኖች ጋር ከባንኮች ጋር وغيرها ከሌላ والذين يأخذون المال ገንዘብን ደግሞ የሚወስዱ عن طريق الرشوة በምን መንገድ በጉቦ መንገድ والقمار በቁማር አማካይነት በዚህ መንገድ ቁማር ነው የሚለው ሪሽዋ ምን ነው ጉቦ ቁማር ነው ምን ነው ፈልግለት وعن طريق الغش وعن طريق الغش በغش طريق መንገድ في المعاملات በምን በተለያዩ ስራዎች ላይ غش ነው በቃ የሚሰሩት። ግልጽ ነው አለ። አዎ ሰከንድ የሚባል ነገር እያመጡ ግልጽ ነው አለ ሰውን ይጫወቱበታል ማለት ግልጽ ነው። Local ምናምን የሚባል ታውቃላችሁ አይደል? የተለያዩ እቃዎች forged ወይ መሰል የተሰሩ ነገሮችን እያመጣ والفجور አመት في المخاصمات በሙግቶች ላይ ያምጻል። وهم يعلمون ያውቃሉ أن هذه مكاسب محرمة እነዚህ ሐራም ከስቦች መሆናቸውን ያውቃሉ፣ ግን ይሰሩታል፣ ይተገብሩታል። لكن ነገር ግን حبهم للمال أعمى እነሱ እኮ ለዱንያ ያላቸው ፍቅር ውዴታ እውርነት የታወረ ውዴታ بصائرهم አይናቸው የታወረ አይነት ውዴታ ነው የሚወዱት። አይናቸው በዱንያ ታውሯል። ሀከዛ ወላሂ እንደዚህ ወላሂ ሐቂቀተን በተለይ በተለይ እንደውም ከወንዶች ይልቅ ሴቶች ጋር ይሄ ነገር ጠና ይላል። ዱንያ መውደድ ብዙ ጊዜ ሴቶች ጋር ይሄ ነገር ጠና ይላል። ሐቂቀተን ሰራሐ ራሐ ይላል። ይሄ ነገር ከባድ። ወጀዐለሁም ዐቢደን ለሃ ለሷ ባሪያ ይሆናሉ። ፈሳሩ ሆኑ የጥሉቡነሃ እሷን ይፈልጓታል። ሚን አይ ጠሪቅ በየትኛውም መንገድ ትምጣ ምንም ችግር የለም። ነስአሉላህ አልዓፊያ ለና ወሊእኽዋኒና አልሙስሊሚን አላህን ከዚህ እንዲጠብቀን ሰላም እንዲያደርገን አላህን እንጠይቀዋለን። ለሁሉም ሙስሊሞች ሚን አሹሒ ከስስት፣ አልሙዳዒ የሚከጀሉ፣ ወልሀዋ ከስሜት፣ አልሙተበዕ የተከተለ፣ ወኢጃብ መገረም፣ ኩል ዚ ራእይን ቢራእይሂ ሁሉም ሰው በራሱ አመለካከት ከመገረምም አላህ ይጠብቀን ሰላም ያደርገን ይላል። ሁሉም ለምንድን ነው በነፍሱ በራሱ ይገረማል። ኩሉ ሕዝብ ቢማ ለደይህ ፈሪሑን እንደሚለው ማለት ሁሉም እያንዳንዱ ጭፍራ ራሱ ዘንድ ባለው ይደሰታል። በቃ እንደሷ መሊክ የለም፣ እንደሱ መሊክ የለም፣ በቃ እኔ እኮ በቃ ይላል ማለት ነው። ግልጽ ነው። ዱንያ በዱንያ ላይ በቅራቅንቦ ላይ ተንተርሶ ማለት የሰው ልጅ ግን ይሄ አይደለም ላቅ የሚያደርገው ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.